ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችንም የተለያዩ ርዕሰ ጉዳዮችን ወደ እናንተ ልናደርስ እነሆ ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋርም ስለሆነ ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን፣ እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ፉአድ ባህሩ የዛሬን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ማንቸስተር ዩናይትድ ራስመስ ሆይለንድን በግብ ጠባቂው ማይክ ሜኞ ለመቀየር አስቧል እየተባለ ነው። ማንቸስተር ዩናይትድ በዝውውር ጉዳዮች ኃላፊ በሆነው ክሪስቶፈር ቪቬል ትልቅ ስኬት ተደርጎ ሊወሰድ የሚችል ከሴሪኤ ምርጥ ግብ ጠባቂዎች አንዱን ለማስፈረም የቅይር ዝውውርንም እያሰበ መሆኑ ተዘግቧል። በተመሳሳይ ጊዜ አንድ የኦልድትራፎርድ ኮከብ ወደ ጣሊያን ዝውውሩን ለማጠናቀቅም እየተዘጋጀ ነው። አሰልጣኝ ሩበን አሞሪም በአንድሬ ኦናና እና በአልታይ ባይንደር የረጅም ጊዜ የግብ ጠባቂነት ቦታን ለመያዝም ብቁ እንዳልሆኑ በማመናቸው በኦልድትራፎርድ ያለው የግብ ጠባቂ ጉዳይ አሁንም በትኩረት እንግዲህ እንደቀጠለ እንደሚገኝ ነው ዘገባዎች የሚያሳዩት። እንደ ኤሚሊያኖ ማርቲኔዝ፣ ጃንሉጂ ዶናሩማ ያሉ ግብ ጠባቂዎች እንግዲህ ከዩናይትድ ጋር ስማቸውም እየተነሳ የነበሩ ነበሩ። የሮያል አንትዋርፑ ተጫዋች ሳሙኤል ላሜንስን ጨምሮ የሩበን አሞሪም እንግዲህ አማራጮች ተደርገው ይወሰዳሉ። የግብ ጠባቂ ቦታም ለሩበን አሞሪም አሁንም አሳሳቢ በመሆኑ ክለቡ የኤሲ ሚላንን የራስመስ ሆይለንድ ያለውን ፍላጎት ተጠቅሞ የሳንሴሮን ተጫዋች እንግዲህ በቅይር ዝውውር ውስጥም ለማስፈረም እያሰበ መሆኑንና እንደዛ እንደሚያስብ ደግሞ አዳዲስ ዘገባዎች እየወጡ ይገኛሉ። የፈረንሳይ እግር ኳስ expert ሰባስቲያን ቪዳል እንዳስታወቀው ከሆነ ዩናይትድ አሁን ላይ ራስመስ ሆይለንድን ለሚላኑ ግብ ጠባቂ ማይክ ሜኞ በቅይር ዝውውር ውስጥም ለመጠቀም እያሰበ ነው። የ30 ዓመቱ ግብ ጠባቂ ከሚላን ጋር ያለው ኮንትራት በሚቀጥለው ክረምት የሚጠናቀቅ ነው። ቪዳል እንግዲህ በትዊተር ገጹ ላይ ሲጽፍም ማንቸስተር ዩናይትድ ራስመስ ሆይለንድን በ38 ሚሊዮን ፓውንድ ዋጋ የገመተው ሲሆን በአንድሬ ኦናና ምትክ ደግሞ ወደ ሚላን በመላክ ማይክ ሜኞን በቅይር ዝውውርም ለማስፈረም እያሰበ ነው። የፈረንሳዩ ግብ ጠባቂ ውል በ2026 ክረምት ላይ የሚያበቃ የዝውውር ማፍረሻ ነው ያለው። ሚላን ሆይላንድን ለማስፈረም እንቅስቃሴ አድርጓል። ዩናይትድም ከላይፕዚሽ ሴሽኮን ካስፈረመ በኋላ የዴንማርካዊው አጥቂ እንዲወጣ ፈቃደኞች ናቸው። ሁለቱም አጥቂዎች ተመሳሳይ እድሜና የጨዋታ ዘይቤ ያላቸው ሲሆን በዚህ ደግሞ የውድድር ዘመን በሩበን አሞሪም እቅድ ውስጥም ለአንዱ ብቻ ነው ቦታ ሊኖር የሚችለው። ሆይላንድ በዩናይትድ ለመቆየትና ለቦታው ለመታገል ቁርጥ ያለ አቋም ቢያሳይም ወጣቱ ግን ይበልጥ እየተረጋገጠ እንደመጣ ነው ዘገባዎች የሚያሳዩት። ማይክ ሜኞ ውሉ ሊያልቅም አንድ ዓመት ብቻ ሲቀረው በውሰት እንዲለቅ ሚላኖች ሊፈቅዱለት የሚችለው ነገር የማይታሰብ እንደሆነ ይታወቃል። የሴሪኤው ግዙፍ ክለብ ከውል ሁኔታው ጋር የሚጣጣምም የዝውውር ገንዘብን ይፈልጋሉ። ማይክ ሜኞ በዚህ ክረምት ቀደም ብሎ ወደ ቸልሲ ለመዘዋወር ተቃርቦ ነበር። በወቅቱ ኤንዞ ማሬስካ ከሮበርት ሳንቼዝ የተሻለ ግብ ጠባቂ እንደሚፈልግ ተዘግቦ ነበር። ይሁን እንጂ የቸልሲው ክለብ የሚላኑ የጠየቀውን የዝውውር ዋጋ በጣም ከፍተኛ እንደሆነ በመቁጠርም ከዝውውሩ ራሳቸውን ማግለላቸውን እናስታውሳለን። ሚላን አሁን ላይ የዝውውር መስኮቱ ከመዘጋቱ በፊት ውሉን ካልተስማማ ማይክ ሜኞን በ2026 ነፃ ሊያጣው የሚችል አደጋ ላይ ነው ያለው። ዩናይትድ ራስመስ ሆይለንድን በተቃራኒው በመላክ ለማይክ ሜኞም ዝቅተኛ ዋጋ ለመክፈል ከተስማማ ይህ በማንቸስተር ዩናይትድ የዝውውር ዳይሬክተር ቪቬል ትልቅ እንግዲህ የተሰራ ስራ ሊሆን ይችላል ተብሎ ይታሰባል። ይህም ከክረምት ተጫዋቾች የዝውውር መስኮት መጀመሪያ ከነበራቸው ውጣ ውረዶች በኋላ ለፕሪምየር ሊጉ ክለብ የተሳካ የዝውውር መስኮት እንዲሆንም ያደርገዋል ተብሎ ነው የሚጠበቀው። ሌላኛው ማንቸስተር ዩናይትድ የብራይተኑን ባሌባን ትቶ ወደ ክሪስታል ፓላሱ አደም ዋርተን ዝውውር ሊያቀና ነው። የማንቸስተር ዩናይትዱ ክለብ ብራይተን ኤንድ ሆቭ አልቢዮንን ለካርሎስ ባሌባ ከባድ የዝውውር ዋጋ ከጠየቁ በኋላ በጣም ያነሰ ዋጋ የሚጠይቀው ሌላ የፕሪምየር ሊግ አማካይ ለማምጣትም መወሰናቸው እየተነገረ ነው። ማንቸስተር ዩናይትዶች በዚህ ክረምት ብሪያን ኤምቤሞን፣ ማቲያስ ኩኛህን፣ ቤንጃሚን ሼስኮን በማስፈረምም የአጥቂ ክፍሉን ሙሉ በሙሉ ካደሰ በኋላ አሁን ላይ አሰልጣኝ ሩበን አሞሪም የግብ ጠባቂና የአማካይ ቦታቸውን ለማጠናከርም እየጣሩ ይገኛሉ። የቲም ቶክ የዝውውር ባለሙያ የሆኑት ጆንስ በ August 14 ላይ እንግዲህ ዩናይትድ ለባሌባ ይፋዊ የዝውውር ጥያቄ ለማቅረብም እቅድ እንዳለው ዘግበው ነበር። ሆኖም ግን ምንጮች ለቲም ቶክ እንደገለጹት ከሆነ ብራይተን የ21 ዓመቱን የካሜሩናዊው አማካይ በዚህ ክረምትም ለመሸጥ ፍላጎት የሌለው ከመሆኑም በላይ ዋጋው 115 ሚሊየን አካባቢ እንደገመተው ጭምር ነው ዘገባዎቹ የሚያሳዩት። በመቀጠልም ዘ አትሌቲክ የተባለው እንግዲህ የመረጃ ምንጭ ላይ ጋዜጠኛው ዳቪድ ኦርንስታይን እንደተናገረው ከሆነ አይሸጥም የሚል መረጃን ካስቀመጠ በኋላ ማንቸስተር ዩናይትድ በዚህ ክረምት የካርሎስ ባሌባን ዝውውር ለማስቀጠል አላቀደም ሲልም ጭምር ነው የተናገረው። አሁን ላይ የዩናይትድ ኢንፎክስ ጋዜጠኛ ግሬም ቤይሊ ዩናይትድ ለባሌባ አማራጭ ሊሆን የሚችል ተጫዋች አደም ዋርተንን ለይተው እንዳወቁ ነው የተገለጸው። ቤይሊ እንዳለው ከሆነ ማንቸስተር ዩናይትድ በዚህ ሳምንት የክሪስታል ፓላሱን አማካይ ለማስፈረምም ጥያቄ አቅርበው የነበረ ሲሆን የዝውውር መስኮቱ ከመዘጋቱ በፊትም በሱ የዝውውር ጥያቄ ለማቅረብም እያሰቡ ነው። ይህ መረጃ ማንቸስተር ዩናይትድ በሚቀጥለው የውድድር ዘመን ባሌባንና አደም ዋርተንን በአንድ ላይ ለማጣመር በመሀል ሜዳው ላይ ለመጠቀምም እያቀደ መሆኑን ዘ ኢንዲፔንደንት ባወጣው ዘገባ ላይ የተመሰረተ ነው። ምንጮች ለቲም ቶክ የዝውውር ዘጋቢ ፍሬዘር ፍሌቸር እንደተናገሩት ከሆነ ክሪስታል ፓላስ ለአደም ዋርተን 60 ሚሊዮን ፓውንድ እና ተጨማሪ ገንዘቦችን ይፈልጋሉ። የፓላሱ የቡድን አጋሩ ኤቤሬቺ ኢዜ በሰኔ 2024 ለቢቢሲ ስፖርት ሲናገር ዋርተን አስደናቂ ተጫዋችና አብሮ መጫወት እንግዲህ የሚያስደስት አይነት ተጫዋች ነው ሲል ገልጾትም ነበር። ቤይሊ ሲናገር ለዩናይትድ ኢን ፎክስ እንግዲህ የማንቸስተር ዩናይትድ የካርሎስ ባሌባ አማራጮች አንደኛው የክሪስታል ፓላሱ አደም ዋርተን ነው። በዚህ ሳምንት ዩናይትዶች ጥያቄ እንዳቀረቡና ዝውውሩን ለማድረግም እያሰቡ እንደሆነ አረጋግጠዋል። ዋርተን ከዩናይትድ ለረጅም ጊዜ ፍላጎት የነበረው ተጫዋች ነው። እናም ደግሞ ልክ እንደ ባሌባ ከሌሎች ተጫዋቾችም የተለየ ነገር የሚያመጣላቸው እንደሆነ ይሰማቸዋል። ሆኖም ግን ኤቤሬቺ ኢዜን በሚቀጥለው ሳምንት ወደ ቶትናም ሆትስፐርስ ለመሄድ ዝግጁ በመሆኑ በዚህ ክረምት ዋርተንን ማስፈረም በጣም የማይመስል ነገር ነው። ፓላስ ማንኛውንም የዝውውር ጥያቄ ለመቀበል ፈቃደኛ ላይሆን ይችላል። ዋርተንን ለማስፈረም ከ100 ሚሊዮን ፓውንድ ዋጋም ለመጠየቅም ሊዘጋጁ እንደሚችሉ ነው ዘገባው ያሳየው። አርሰናል ለሚቀጥለው የዝውውር መስኮት የባርሴሎናውን ኮከብ ፍራንኪ ዲዮንግን ለማስፈረም እቅድ አላቸው። የአርሰናል የ sporting director የሆነው አንድሪያ ቤርታ በ2026 የባርሴሎናውን ምርጥ አማካይ በማስፈረም አስገራሚ የዝውውር ስኬትን ሊያስመዘግቡ እንደሚችሉ ተነግሯል። አርሰናል በዚህ ክረምት እጅጉን ንቁ የሆነ የዝውውር መስኮትን አሳልፈዋል። በፕሪሚየር ሊጉ ለሁለት ተከታታይ የውድድር ዘመንም፣ ይቅርታ፣ ለሶስት የውድድር ዘመንም ሁለተኛ ደረጃን ከያዙ በኋላ ወደ ቀጣዩ ምዕራፍ ለመሸጋገርም በማሰብ ከ200 ሚሊዮን ፓውንድ በላይ ወጪ አድርጎ ስድስት አዳዲስ ተጫዋቾችን አስፈርመዋል። አሰልጣኝ ሚኬል አርቴታ የመሃል ሜዳውን ለማጠናከር ማርቲን ዙቢሜንዲና ክሪስቲያን ኖርጋርድን ሲያስፈርሙ ለኬፓ አሪዛባላጋ፣ ክሪስቲያን ሞስኬራ፣ ኖኒ ማዱዌኬ እና ቪክተር ዮኬሬሽ ዝውውሮችም ተፈጻሚ እንዲሆኑ ተደርገዋል። አሁን ላይ ግን አርሰናል ለ2026 ሌላ ትልቅ ዝውውር ለማድረግም ዝግጁ ሊሆኑ እንደሚችሉ እየተገለጸ ነው። አዲስ ዘገባዎች እንደሚያመለክተው አንድሪያ ቤርታ የባርሴሎናውን ኮከብ ፍራንኪ ዲዮንግን ለማስፈረም ፍላጎቱ አለው። የስፔኑ ጋዜጣ ፊቻሄስ እንደዘገበው ከሆነ አርሰናል ሆላንዳዊ international ተጫዋችን ውሉ እንግዲህ በሚቀጥለው ክረምት ሲያልቅ በነፃ ለማስፈረምም እየተመለከተው እንደሆነ ነው ዘገባው ያሳየው። ዘገባው አክሎም የሰሜን ለንደኑ ክለብ ፍራንኪ ዲዮንግን በነፃ ማስፈረም የሚቻል በመሆኑ ለአርቴታ የመሀል ሜዳ ትልቅ ማጠናከሪያም ሊሆን እንደሚችል ጭምር ግምቶች እየወጡ ነው። አርቴታ የ28 ዓመቱን ተጫዋችን ብቃት እጅግ እንደሚያስደንቅና እንደሚደነቅበትም ይናገራል። እናም ዲዮንግ ደግሞ እንደ ዴክላን ራይስ፣ ማርቲን ኦዴጋርድ እና ዙቢሜንዲ ያሉ ኮከቦች ባሉበት የመሀል ሜዳ ላይ ፍጹም ተጨማሪ ነገሮችን ሊሰጣቸው የሚችል አይነት ዝውውር እንደሚሆንም ያስባሉ። ባርሴሎና በበኩሉ የፍራንኪ ዲዮንግን ውል ከ2026 በኋላ ለማራዘም እያሰበ ነው። ነገር ግን ማለት ዲዮንግ የአሁኑ ጊዜ በሳምንት የሚያገኘውን 418 ሺህ ፓውንድም ከፍተኛ ደሞዝ በከፍተኛ መጠን እንዲቀንስ ማስገደድ ይጠበቅባቸዋል። ዲዮንግ በ2019 ከአያክስ አምስተርዳም ወደ ባርሴሎና ተቀላቅሎ ባለፈው የውድድር ዘመን በሁሉም ውድድሮች በአሰልጣኝ ሃንሲ ፍሊክ ስር 46 ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ዘገባው አክሎም አርሰናል የፍራንኪ ዲዮንግን ከባርሴሎና ጋር በሚያደርጉት የኮንትራት ድርድር ዙሪያ ላይ ያለውን ሁኔታ በቀጣይ ወራት በቅርበት መከታተሉን ይቀጥላል የተባለው። የሆላንዱ አማካይ አሁን ያለው ሁኔታ በዋናው ከተማው እንግዲህ በለንደን ደስታን እየፈጠረ እንደሆነ ተዘግቧል። ምክንያቱም በ2026 በነፃ ዝውውር ሊመጣ ስለሚችል የአርሰናል ጠንካራ የመሀል ሜዳን የበለጠ ሊያጠናክረው ይችላል ተብሎ ይታሰባል። ፍራንኪ ዲዮንግ ለባርሴሎና በጠቅላላ 259 ጨዋታዎችን አድርጎ ባለፈው የውድድር ዘመን የሊግ እንዲሁ ደግሞ የሌሎችንም ዋንጫዎችም ድል እንዲያገኙ መርዳት የቻለ ተጫዋች ነው። ይህም በካምፕኑ እንግዲህ ያገኛቸውን ዋንጫዎች ቁጥርም ወደ ስድስት ከፍ ያደረገበት እንደነበር የምናስታውሰው ጉዳይ ነው። በስፔን የተዘገቡ ትልልቅ ምኞቱ ያላቸው መረጃዎች እንደሚገልጹት ከሆነ ቸልሲ ለሊቨርፑል ኮከብ ትልቅ እንግዲህ የዝውውር ጥያቄ ለማቅረብ እያቀደ ነው የሚሉ መረጃዎችን እያወጡ ነው የስፔን ሚዲያዎች። አሰልጣኝ ኤንዞ ማሬስካ የላቪ ኮልዊል ጉዳትን ተከትሎ የተከላካይ ለማስፈረም እያሰቡ ሲሆን ተጫዋቹ ከአንፊልድ ወደ ስታምፎርድ ብሪጅ የመሄድ ፍላጎቱንም በተመለከተ መረጃም አውጥተዋል። ሊቨርፑልና ቸልሲ በእንግሊዝ ውስጥ ከሚገኙ ታላላቅ ክለቦች መካከል ሲሆኑ ሁለቱም በክረምት የዝውውር መስኮትም ንቁ ተሳታፊ ሆነዋል። ባለፈው የውድድር ዘመን የፕሪምየር ሊጉን ዋንጫ ያሸነፈው ሊቨርፑል ፍሎሪያን ቨርትስ፣ ጀረሚ ፍሪምፖንግን ጨምሮ ሰባት ትልልቅ ፊርማዎችን ሲያደርግ፣ ቸልሲ ደግሞ ዣኦ ፔድሮ፣ ጄሚ ባይኖ ጊቴንስ፣ ሊያም ዴላፕን ጨምሮ ስምንት ፊርማዎችን ማድረግ ችሏል። የክረምት የተጫዋቾች የዝውውር መስኮት ከመዘጋቱ በፊትም አዲስ የተከላካይ ስፍራ ተጫዋች ማስፈረም በቅድሚያ የሚሰጠው ጉዳይ አልነበረም። ነገር ግን የላቪ ኮልዊል ከባድ የጉልበት ጉዳት ቸልሲ ውሳኔውን እንደገና እንዲያጤንበት አስገድዶታል። የቸልሲው አሰልጣኝ ኤንዞ ማሬስካ ኮልዊልን መተካት ቅድሚያ የሚሰጠው ጉዳይ ነው ሲሉ በይፋ የተናገሩ ሲሆን አሁን ደግሞ የስፔን ሚዲያ የኮንፈረንስ ሊግ አሸናፊዎቹ ሊቨርፑልን በኢብራሂማ ኮናቴ ጉዳይ ላይ ለጥያቄ እየቀረቡ እንደሆነም እየተገለጸ ነው። በዲፌንሳ ሴንትራል ዘገባ መሰረትም ቼልሲ ኮንትራቱ ለማለቅ 11 ወራት ብቻ የቀረውን የፈረንሳይ ብሔራዊ ቡድን የተከላካይ ስፍራ ተጫዋችን ለማቆየትም የሊቨርፑል ቁርጠኝነትን ለመሞከር 50 ሚሊዮን ዩሮ የሚያወጣ ጥያቄዎችን እያዘጋጁ ነው። በሪያል ማድሪድ ላይ የሚያተኩረው የመረጃ ምንጭ እንዳለው ከሆነ ሊቨርፑል ለኢብራሂማ ኮናቴ የሚፈልገው ዋጋ 50 ሚሊዮን ዩሮ ነው። ይህ ደግሞ በሐምሌ የተገለጸ ዋጋ እንደነበር ዲያሪዮ አስ ዘግቧል። ሊቨርፑል ከኢብራሂማ ኮናቴ ጋር ለአዳዲስ ውልም ወራት ድርድር ሲያደርግ የቆየ ቢሆንም እስካሁን ስምምነት ላይ ግን አልደረሱም። ኮናቴ በ2021 ጀምሮ በሊቨርፑል ቤት ከቀያዮቹ ጋር እንግዲህ የፕሪምየር ሊግን፣ የኤፍኤ ካፕንና ሌሎችንም ዋንጫዎችም ማሳካት መቻሉን እናስታውሳለን። ዲፌንሳ ሴንትራል በዘገባው ላይ እንዳሰፈረው ከሆነ ሊቨርፑል በዚህ ክረምት ኮናቴን ለመሸጥ ከፍተኛ እንግዲህ እምቢታ ውስጥም እንደሚገኝ ይነገራል። የፕሪምየር ሊጉ ሻምፒዮኖችም ቀጥተኛ ተቀናቃኛቸው ለሆነው ቼልሲ ማጠናከርም እንደማይፈልጉ ጭምር ነው ዘገባዎቹ የሚያሳዩት። ሊድስ ዩናይትዶች የሞሮኮውን ተጫዋች የሆነው ቢላል ኤል ኩኑስን ለማስፈረም ከሌስተር ሲቲ ጋር በከፍተኛ ክፍያ ለመደራደር ዝግጁ ነው። ሊድስ በዚህ ክረምት ሰባት አዳዲስ ተጫዋቾችን አስፈርመዋል። አሁን ግን ቀሪው የዝውውር መስኮት ላይ ትኩረት በአጥቂዎች ላይ አድርገዋል። ዳንኤል ፋርከ ቡድን እንግዲህ ወደ ፕሪምየር ሊግ ሲመለስ ለመወዳደር የሚያስፈልገው የማጥቃት አቅምንም እንደ ጎደለው ነው የሚገልጸው። ቲም ቶክ ሊድስ ዩናይትድ የሌስተሩን ኮከብ የሆነውን ቢላል ኤልኩኑስን ወኪልና ሁለት ጊዜ ደግሞ መገናኘቱን አረጋግጧል። ሊድስ ዩናይትድ ተጫዋቹ በቡድን ውስጥም እንዴት እንደሚመጥን ለማሳየትም የውሉን የመልቀቂያ አንቀጽም ለመክፈል ዝግጁ መሆናቸው ተገልጿል። በክረምቱ መጀመሪያ ላይ የዝውውር ዋጋው 24.5 ሚሊዮን ፓውንድ አካባቢ እንደነበር ይነገራል። ነገር ግን ይህ አንቀጽ አርብ ዕለት እንግዲህ እንዳበቃ ነው መረጃዎቹ የሚያሳዩት። ሊድስ ዩናይትድ የተጫዋቹን ፍቃድ ቢያገኝም በዝውውሩ ላይ ግን መዘግየት በመፈጠሩ ምክንያት ሌሎች ክለቦች እንግዲህ እንዲገቡ እድልን ፈጥሯል። አሁን ደግሞ የቴሌግራፍ ዘጋቢ ጆን ፐርሲ ኒውካስል ለሞናኮ የዓለም አቀፍ ተጫዋችም ጠንካራ ፍላጎት እንዳለው ነው የገለጸው። ይህም ሊድስ ዩናይትድ ተጫዋቹን የማጣት አደጋ ውስጥ እንዲገቡ አድርጓቸዋል። ሆኖም ግን ሊድስ ዩናይትዶች ከውድድሩ ሙሉ ለሙሉ አልወጡም። ኒውካስል የሻምፒየንስ ሊግ የመጫወት እድልን ማቅረብ ይችላሉ። የኤልኩኑስ ወደ ኒውካስል ዩናይትድ መሄድ ለኒውካስል ውድድሩን የማሸነፍ እድልን ይፈጥርለታል። ሆኖም ግን በኒውካስል የቦታ ፉክክር ከሊድስ የበለጠ ከባድ ይሆንበታል። ሊድስ ግን በግራ ክንፍ ላይ ወይም በማጥቃት አማካይ ቦታ ላይ ለሚጫወተው ለ21 ዓመቱ ተጫዋችም በቋሚነት የመጫወት እድልን ሊሰጡት እንደሚችሉ ነው መረጃዎቹ እያሳዩ የሚገኙት። በዚህ የፍላጎት መጨመር ምክንያት ትልቁ ተጠቃሚ ሌስተር ሲቲ ነው ሊሆን የሚችለው። የመልቀቂያ አንቀጹ ሊያበቃ ቢሆንም ሌስተር ሲቲ ተጫዋቹን ለማስፈረም የሚፈልጉ ክለቦች ቁጥር ስለጨመረ የዝውውር ዋጋው እንዲጨምርም እየጠበቀ ይገኛል። ዘጋቢ ሳቻ ታቮሪየር እንዳለው ከሆነ አዲሱ የመልቀቂያ አንቀጽም ወደ 29 ሚሊዮን ፓውንድ አካባቢ እንዲጨምርም እየተዘገበ እንደሚገኝ ነው መረጃዎች የሚያሳዩት። ባለፉት 36 ሰዓታት ውስጥ ቶተንሃም ሳቪኒሆን ለማስፈረም ከማንቸስተር ሲቲ ጋር ውይይት እንደጀመረ ተዘግቧል።
የ21 ዓመቱ ብራዚላዊ የክንፍ መስመር ተጫዋች በሲቲ ደስተኛ ባይሆንም በቋሚነት መጫወት ይፈልጋል። ወደ ሰሜን ለንደን ለመሄድም በ2026ቱ የዓለም ዋንጫ የብራዚል ብሔራዊ ቡድን ውስጥም ለመግባት ያለውን እድል እንደሚያሳድግለት ጭምር ነው የሚያምነው። ሳቪኒሆ በኢቲሃድ ስቴዲየም ባለፈው የመጀመሪያ የውድድር ዘመን የብሩህ አጋጣሚዎችን ቢያሳይም በ29 የፕሪምየር ሊግ ጨዋታዎች ላይ አንድ ጎል ብቻ በማስቆጠር የሚጠበቀውን ያክል ውጤታማ መሆን አልቻለም። በመሆኑም በክንፍ ተጫዋቾች ላይ ለውጥ እያደረገ ነው። ስፐርስና አዲሱ አሰልጣኝ ቶማስ ፍራንክ ሳቪኒሆን ተስፋ ያለው ተጫዋች መሆኑንም ያምናሉ። ይህም እውነተኛ ብቃቱንም ማውጣትን እንደሚችል ጭምር ነው የተረዱት። ቶተንሃም ለሳቪኒሆ እንግዲህ ጥያቄዎችን ማቅረቡ ይነገራል። ነገር ግን እንደ ፋብሪዚዮ ሮማኖ ገለጻ ከሆነ የሲቲ ግምት 70 ሚሊዮን ዩሮ አካባቢ ወይም 70 ሚሊዮን ፓውንድ አካባቢ ሊሆን እንደሚችል ነው የተገመተው። ለሳቪኒዮ ስምምነት ይደረጋል የሚል እምነት በሁሉም ወገኖች እየጨመረ መጥቷል። ሮማኖ እንደዘገበው ከሆነ ሳቪኒሆ ከተፈረመ እንግዲህ ኢብሪቼ ኢዜ በፍጥነት ወደ ስፐርስ ሊመጣ እንደሚችልም ጭምር ነው ዘገባዎቹ እያሳዩ የሚገኙት። ሚኬል ኤድዋርድስ፣ ሪቻርድ ሂውዝ እና አርኔ ስሎት ባለፈው ዓመት ፕሪምየር ሊግ ዋንጫን ያነሳውን ቡድን ሙሉ ለሙሉ ቀይረዋል። ሊቨርፑል አሁን ላይ እንግዲህ ከክሪስታል ፓላስ ጋር በኮሚኒቲ ሺልድ ከተጫወተ በኋላ በዚህ ሳምንት መጨረሻ ደግሞ ከቦርንመዝ ጋር አርብ ዕለትም የመጀመሪያ ፕሪምየር ሊግ ጨዋታውን አድርጓል። እነዚህ ተጫዋቾች ደግሞ ጀማሪ አሰላለፍ ውስጥም ነበሩ። ጀረሚ ፍሪምፖንግ፣ ሚሎስ ኬርኬዝ፣ ፍሎሪያን ቨርትስ እና ሁጎ ኤኪቲኬ በቋሚ አሰላለፍ ውስጥም ተካተው ተመልክተናቸዋል። ሆኖም ግን ቀያዮቹ እንደፈረሙት ያክል ተጫዋቾች እንግዲህ ስላለቀቁና ሌሎችም እነ ኮስታስ ሲሚካስ፣ ፍሬድሪኮ ኪየዛ እና ሌሎችም ለመሸጥ ዝግጁ ስለሆኑ ተጨማሪ ፈራሚዎችን እንደሚጠብቁ ነው የሚነገረው። አዲስ ተከላካይ እየፈለጉ ቢሆንም ዋናው ትኩረታቸው ግን በአጥቂ መስመር ላይም ነው። አሌክዛንደር ኢሳክ የሊቨርፑል ፍጹም ቅድሚያ የሚሰጠው ተጫዋች ሆኖ ቀጥሏል። በዘ አትሌቲክ የወጣው የቅርብ ጊዜ መረጃ መሰረት እንደሚያሳየውም አጥቂው ዝውውሩን ለማስፈጸምም ከፍተኛ ጥረቶችን እያደረገ እንደሆነ ነው የገለጸው። ነገር ግን ኒውካስል ዩናይትድ የብሪቴኒ ሪከርድ በሆነ ዝውውር ክፍያም ለመቀበል ቢቃወምም እንግዲህ ሌሎች ዘገባዎች ግን እና ምንጮችም እነ ፋብሪሲዮ ሮማኖን ጨምሮ ማለት ነው የፓሪስ ሳን ዠርሜኑ ብራድሊ ባርኮላም ሌላኛው ተመራጭ ተጫዋች ይሆናል ተብሎ ይጠበቃል። ባርኮላ በዋነኝነት በክንፍ ላይ የሚጫወት በመሆኑ አሌክዛንደር ኢሳክ በቀጥታ ተክቶ ሊጫወት የሚችል ተጫዋች ባይሆንም ሊቨርፑል ግን ሉዊስ ዲያዝን ለባየር ሙኒክ በመሸጡና ፍሬድሪኮ ኪየዛም ወደ ጣሊያን ይመለሳል ተብሎ ስለሚጠበቅ በክንፍ መስመሩ ላይ ሰዎች እጥረት ይኖርበታል ተብሎ ይታሰባል። ሆኖም ግን የዘ አትሌቲክ የሊቨርፑል ባለሙያ የሆነው ጄምስ ፒርስ እንደተናገረው ከሆነ ሊቨርፑል አሌክዛንደር ኢሳክን ባያስፈርም እንኳን ባርኮላን ለማስፈረም የሚያደርገው እንቅስቃሴ ውሸት ነው ሲል የተናገረው ጄምስ ፒርስ በአንፊልድ ውስጥ ያሉ ከፍተኛ ባለስልጣናት ሊቨርፑል የፓሪስ ሰን ዠርሜኑን አጥቂያም እንግዲህ ብራድሊ ባርኮላን ኢላማ እያደረገ ነው የሚል ዘገባዎች በውሸትነት ነው መረጃውን ያጋሩት። ሊቨርፑሎች እንደሱ ያለ የግራ ክንፍ አጥቂን ማስፈረም ጎበዝ ለሆነው ወጣትም ሪዮ ኢንጎማ ያለውን እድል ይቀንስበታል ብለው ያምናሉ። እንግዲህ ይሄ መረጃ ነው የወጣው። ኒንጎማ እንግዲህ በቅድመ ውድድር ዘመንም ባሳየው አስደናቂ ብቃት የአርኔ ስሎት ቡድን ከፍተኛ እድልም ይኖረዋል ተብሎ ይታሰባል። የሪዮ ኢንጎማ ችሎታዎችን የማይካዱ ናቸው። ነገር ግን ሊቨርፑል ብዙ ዋንጫዎችን ለማሸነፍ የሚጠበቅበት የውድድር ዘመን ላይ የ16 ዓመት ልጅ ላይ ትልቅ ኃላፊነት መጫን ደግሞ ከባድ ሊያደርገው እንደሚችል ጭምር መረጃዎቹ እየወጡ ይገኛሉ። ኤሲ ሚላን እና ኖቲንግሃም ፎረስት የዩኑስ ሙሳህን ዝውውር ለመውሰድም በድርድር ላይ ናቸው። እንደ ቲም ቶክ ዘገባ ኤሲ ሚላን እና ኖቲንግሃም ፎረስት ለአሜሪካዊው አማካይ ዩኑስ ሙሳህ እንግዲህ ዝውውርም ድርድር እያካሄዱ ነው። ፕሪሚየር ሊጉ ክለቡ እንግዲህ ባቀረበበት የክለቡና ኦፊሻላዊ ደግሞ ጥያቄ ንግግሩ ወደ ተሻለ ደረጃ መድረሱ ነው ዘገባዎች የሚያሳዩት። ፎረስቶች ለሙሳ ጉርሻዎችን ጨምሮ 30 ሚሊዮን ዩሮ የሚያወጣ ገንዘብን አቅርበዋል። ቀደም ሲል ሚላኖችም ከ25 ሚሊዮን ዩሮ በተጨማሪ ጉርሻዎችንም ለመቀበል ዝግጁ መሆናቸውን ተጠቁሞ እንደነበር የምናስታውሰው ጉዳይ ነው። ሆኖም ግን አሰልጣኝ ማሲሚሊያኖ አሌግሪ በዩኑስ ሙሳ ላይ ያላቸው ፍላጎትና በቡድኑ ላይ ያለው ጠቀሜታ ከፍ ያለ በመሆኑ ምክንያት ሚላን በአሁኑ ጊዜ ከ30 ሚሊዮን ዩሮ በተጨማሪ ጉርሻዎችንም በጠቅላላ ወደ 35 ሚሊዮን ዩሮ አካባቢ ሊደርስ የሚችል ገንዘብን አይጠይቁም ተብሎ ነው እየታሰበ የሚገኘው። በተጫዋቹ በኩል ሙሳ ከኖቲንግሃም ፎረስት ጋር እስከ 2030 ድረስም በሚያቆይ ውልን ላይ በግል ጉዳዮች ላይ ተስማምቷል። ሙሳ ባለፈው ወር እንግዲህ ከናፖሊ ጋርም ስምምነት ላይ ደርሶ የነበረ ቢሆንም ሚላን አቋሙን ከገመገመ በኋላ ዝውውሩን ሰርዟል። አሁን ግን በፕሪሚየር ሊግ መጫወት ፍላጎት አለው። ሁሉም ነገር ላይ እንግዲህ አሁን የሚወስነው ክለቦቹ የጋራ ስምምነት ላይ መድረስ መቻላቸው ነው። የኖቲንግሃም ፎረስት ክለብ ጥያቄውን እንግዲህ በትንሹ ለመጨመር እድሉን እየገመገመ በመሆኑ በሚቀጥሉት ቀናቶችም በኤሲ ሚላን እና በኖቲንግሃም ፎረስት መካከልም ጭምር የተወሰኑ ነገሮች ሊኖሩ እንደሚችሉ ጭምር ነው እየተገለጸ የሚገኘው። ሌላ ስብሰባም ይኖራል ተብሏል። ፎረስት በተጫዋቹ እንግዲህ ላይም ከልብ ፍላጎት እንዳለው ይነገራል። የኤሲ ሚላን የቅርብ ጊዜ ጥያቄዎችንም ለማሟላት ተጨማሪ ጥረቶችንም እንደሚያደርግ ጭምር ይጠበቃል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ የባየር ሙኒኩን አጥቂ ሃሪ ኬንን በሚቀጥሉት የዝውውር መስኮቶች ለማስፈረም እቅድ እንዳለው እየተዘገበ ነው። የእንግሊዝ ብሔራዊ ቡድን ተጫዋቹ ወደ ፕሪምየር ሊግ ሊመለስ እንደሚችል ተናግሯል። እናም ማንቸስተር ዩናይትድ ለረጅም ጊዜ እንግዲህ ይህንን ተጫዋች ላይ ፍላጎት እንዳለው ይነገራል። በፉትቦል ኢንሳይደር መሰረትም በውል ውስጥ እንግዲህ በጥር 2026 ሊነካ የሚችል የ56 ሚሊዮን ፓውንድ ውል ማፍረሻ አንቀጽ አለው። ማንቸስተር ዩናይትዶች አሁን ላይ ፍላጎታቸው ወደ ተግባር ለመለወጥም ቀጣዩን የዝውውር መስኮት እየጠበቁ ነው። እሱ ዓለም አቀፍ ደረጃውን የጠበቀ ተጫዋች ሲሆን ለማንቸስተር ዩናይትድ በጣም ጥሩ ግዢ ሊሆን ይችላል። ምንም እንኳን በ30ዎቹ ዕድሜ ውስጥ ቢሆንም ተጫዋቹ በኦልድትራፎርድ ላይ ከፍተኛ ተጽዕኖ ሊያሳድር የሚችል አይነት ተጫዋች ነው። ማንቸስተር ዩናይትድ ዝውውሩን ለማድረግ ከቻለ ሃሪ ኬን እንደ ሮቢን ቫን ፐርሲ ያሉ ጠቃሚ ተጨማሪ ሊሆንላቸው ይችላል። ከቅርብ ዓመታት ወዲህ ታላላቅ ዋንጫዎችን ማሸነፍ አልቻሉም። ነገር ግን ነገሮችን ለመቀየር የላቁ ተጫዋቾች ያስፈልጋቸዋል። የእንግሊዝ ብሔራዊ ቡድን አጥቂው የአጥቂ ክፍላቸውን ሊቀይረው ይችላል። ወደ ጀርመን ከሄደ ወዲህ ደግሞ በጥሩ ሁኔታ ላይ ሲሆን ባለፈው የውድድር ዘመንም ባየር ሙኒክ የሊጉን ዋንጫ እንዲያሸንፍም ረድቷል። በሚቀጥለው የውድድር ዘመንም በከፍተኛ ደረጃ ላይ መወዳደርና ትልልቅ ዋንጫዎችን ማሸነፍ ይፈልጋል። ማንቸስተር ዩናይትድ የራሳቸው ፍላጎት ተጫዋቹን ማሳመን ይችሉ እንደሆነ ገና የሚታይ ጉዳይ ይሆናል ተብሎ ነው የሚጠበቀው። ኬን የፕሪምየር ሊግ ግብ ማስቆጠር ክብረ ወሰንም የያዘውን የአለን ሺረርን ሪከርድ ለመስበርም እጅግ በጣም ጥሩ እድል አለው። ወደ ማንቸስተር ዩናይትድም ከተቀላቀለ ያንን ስኬት ለማሳካትም ይፈልጋል የሚሉ መረጃዎች ናቸው እየወጡም የሚገኙት። ቪያሪያል በቶማስ ፓርቴ ዝውውር እንግዲህ በሁለት ተከፍለዋል። የቪያሪያል ደጋፊዎች ቪያሪያል የ21ኛው ክፍለ ዘመን ስኬታማ ቡድን ነው። በ1923 ዓ.ም. የተመሰረተው ይሄ ክለብ በ1998 ዓ.ም. ወደ ከፍተኛው የስፔን ሊግ ከመጣ በኋላ በትንሽ ከተማ ውስጥም ሆኖ ትልቅ ነገሮችን ሰርቷል። የህዝብ ብዛቷ 52 ሺህ ብቻ በሆነችው ከተማ ተነስቶ በአውሮፓ እግር ኳስ ውስጥም ትልልቅ ተፎካካሪ ሆኗል። በ2006 እና በ2022 የቻምፒየንስ ሊግ ግማሽ ፍጻሜ የደረሰ ሲሆን በ2021 ደግሞ የዩሮፓ ሊግ አሸናፊ ነው። ከእግር ኳስ አንጻር ሲታይ የቶማስ ፓርቴ ዝውውር በጣም ጥሩ ይመስላል። የጋናው ተጫዋች ባለፉት 10 ዓመታት በዓለማችን ካሉ ምርጥ የመሀል ሜዳ የመሀል የተከላካይ አማካዮች መካከል አንደኛው ነበር። አትሌቲኮ ማድሪድ የዩሮፓ ሊግንና የላሊጋን ዋንጫ እንዲያነሳም የረዳ ሲሆን ወደ አርሰናል ከሄደ በኋላም ለቡድኑ ትልቅ ሚናን ተጫውቷል። ነገር ግን ከእግር ኳስ ውጭ ሲታይ ግን የቶማስ ፓርቴ ዝውውር ብዙ ውዝግቦችን ፈጥሯል። ወደ ቪያሪያል ከመቀላቀሉ በፊት በለንደን ፍርድ ቤት ቀርቦ የነበረ ሲሆን በአራት የተለያዩ እንግዲህ ጥቃቶችን ፈጽሟል በሚልም ጭምር ተከሶ እንደሆነ ይታወቃል። ክለቡ ዝውውሩን ባሳወቀበት ወቅትም ከ1,000 በላይ ሰዎች የተፈረመበት አቤቱታ ቀርበው ነበር። አቤቱታው በእንደዚህ አይነት አስከፊ ነገሮች የተከሰሰን ተጫዋች ቪያሪያል ጋር ምንም ግንኙነት ሊኖረው አይገባም በማለትም ገልጸው ነበር። ሆኖም ግን ቪያሪያል ቶማስ ፓርቴን ለአንድ ዓመት ውልም አስፈርመው ውሉንም ለሌላ 12 ወራትም ለማራዘም አማራጭ እንደያዙ ይነገራል። ክለቡ ዝውውሩን ባሳወቀበት መግለጫ ላይም ቶማስ ፓርቴ ጠንካራና ጥሩ የአካል ብቃት ያለው ምርጥ አማካይ መሆኑን ገልጾ በሕጋዊ ጉዳይ ውስጥም መሆኑን ግን ጠቅሷል። ክለቡ እንግዲህ ተጫዋቹ በአሁኑ ወቅትም በእንግሊዝ የሕግ ሂደት ውስጥ እንደሚገኝ ያውቃል ብሏል መግለጫው። ተጫዋቹ ንጹህ መሆኑን በጽኑ ያምናል፣ እናም ደግሞ ሌሎችም ክሶችን ይክዳል። ክለቡ እንግዲህ ንጹህ የመሆን ግምቱን መሰረታዊ መርህን ያከብራል። እናም የጉዳዩ አዎንታዊነትም የማጣራት ኃላፊነት ያለበትም የፍትህ ሂደቱን ውጤትም ይጠብቃል ሲልም ጭምር ነው የተናገረው። የ25 ዓመቱ ዴንማርካዊ ግብ ጠባቂ ከፕሪምየር ሊግ ወደ ሻምፒዮንሺፑ ክለብ ከወረደበት ማዳን ባይችልም በሌስተር ሲቲ በነበረበት ቆይታ ጥሩ እንቅስቃሴን አሳይቷል። አሁን ላይ ሄርመስ ማን ወደ ዌስትሃም ዩናይትድ ባደረገው የዝውውር ውልም ወደ እንግሊዝ ከፍተኛ ሊግ ተመልሷል። እናም የዌስትሃም ዩናይትድ ዋና አሰልጣኝ የሆኑት ግርሃም ፖተር እጅግ በጣም ጥሩ የሆነ ፈራሚ ሲሉ ተናግረዋል። የዴንማርኩ ተንታኝም የሆኑት አለን ኩህ እንግዲህ ስለ ሄርመስማን ብቃት ብዙ የሚያውቁ ሲሆን በለንደን ስቴዲየምም ትልቅ ስኬት እንደሚያስመዘግብ እርግጠኛ ሆነዋል።
እሱ ቁጥር አንድ ግብ ጠባቂ ይሆናል። እናም ደግሞ እሱ ስኬታማ እንደሚሆንም እርግጠኛ ነኝ ሲሉ ነው የተናገሩት። እንግዲህ እሱ ከሌስተር ቀጣዩ እርምጃን የሚወስድ እጅግ በጣም ጥሩ ግብ ጠባቂ ነው። ይህ ደግሞ እንግዲህ ከአሁኑ ደረጃው ጋር በትክክል ይጣጣማል ሲልም ነው የተናገረው። ሄርመስማን የሉካስ ፋቢያንስኪ ተተኪ ሆኖ ለዌስትሃም ዩናይትድ ለረጅም ጊዜ የሚቆይ ምርጥ ተጫዋች ይመስላል። የሄርመስማን መምጣት ደግሞ ትልቅ አዎንታዊ ነገር ቢሆንም የዌስትሃም የክረምት የዝውውር መስኮት እስካሁን ድረስ ጥሩ አይደለም። ዣን ክሌር ቶዲቦን እንዲሁም የውሰት ውሉን ወደ ቋሚነት ቀይረዋል። ይህም ደግሞ ለግርሃም ፖተር ማበረታቻ ነው። ነገር ግን የክለቡ ደጋፊዎች በሌሎች ዝውውሮች ላይ ሊያዝኑ ይችላሉ። ካለም ዊልሰን እና ካይል ዎከር ፒተርስን እንደ ነፃ ወኪል ተቀላቅለዋል። ሞሐመድ ኩዱስ ባለፈው የውድድር ዘመን በአብዛኛው ጊዜ ደረጃውን እንግዲህ ትንሽ ዝቅ ብሎ የነበረ ተጫዋች ቢሆንም ጥሩ ክፍያ ቢያገኙበትም ለተቀናቃኛቸው ቶተንሃም ሆትስፐርስ ግን በመስጠት ትልቅ ጉዳት ሊሆንባቸው እንደሚችል ነው የሚታመነው። ፖል ሜርሰን አሌክዛንደር ኢሳክ ወደ ሊቨርፑል ለመዛወር እያደረገ ያለውን እንቅስቃሴ በእጅጉ ተችቶታል። ስዊድናዊው አጥቂ አሌክዛንደር ኢሳክ እንግዲህ በተስፋ መቁረጥ እንደያዘው ነው ዘገባው የሚያሳየው። በክለቡ ያለው አሁን ላይ እንግዲህ ቦታ በጣም እንደተበላሸ ነው የሚነገረው። ጀግና ተደርጎ ይወሰድ ነበር፣ ነገር ግን አሁን ላይ እንዳበላሸው ያንን ነገር ይነገራል። የካራባኦ ዋንጫን በማሸነፍ ክለቡ ለ70 ዓመታት የቆየውን የዋንጫ ድርቅንም እንዲያቆምና በሶስት የውድድር ዘመናትም ለሁለተኛ ጊዜ በቻምፒየንስ ሊግ ውስጥ እንዲሳተፉም ትልቅ ሚና በመጫወቱም አሌክዛንደር ኢሳክና ኒውካስል አብረው የሚቀጥሉ ይመስሉ ነበር። ይሁን እንጂ ስዊድናዊው አጥቂ በታዋቂው እንግዲህ ጥቁርና ነጩ ማሊያ ሶስት የውድድር ዘመናትን ካሳለፈ በኋላ በዚህ ክረምት ከሴንት ጄምስስ ፓርክ ለመልቀቅ ያለውን ፍላጎት በግልጽም አስቀምጧል። አሁን ላይ ሁኔታው እንግዲህ መጥፎ ወደ መሆን እየተቃረበ ያለ ይመስላል። በእርግጥም የ pre-season ጉብኝታቸውን እንግዲህ በመዝለል ወደ ስፔን በመሄድ የቀድሞ ክለቡን ሪያል ሶሴዳድ የራሱን የስልጠና መርሃ ግብር ከጀመረ በኋላ ማክሰኞ ዕለት አሌክዛንደር ኢሳክ እንግዲህ ወደ ቡድኑ እንዲመለስ ጥያቄ ቀርቦለት እሱ ግን በፍጹም ወደ ኒውካስል መመለስ እንደማይፈልግ ጨምሮ ነግሯቸዋል። በዚህ ሳምንትም የመጀመሪያ ጨዋታቸውን ማድረጋቸው ይታወሳል። የእሱን ግልጋሎትም እንዴት እንደሚፈልጉት ያሳየ አይነት ጨዋታ ሆኖ ተመልክተነዋል። አጥቂው እንግዲህ በዛ ጨዋታ ላይ ቢኖር ኖሮ ምናልባት ጎሎችን ኒውካስል ዩናይትድ ማስቆጠር የሚችልበት በርከት ያሉ አጋጣሚዎችን ፈጥሮ እንደነበር ነው የተመለከትነው። አሌክዛንደር ኢሳክ ግን አሁንም ቢሆን ይህንን ቡድን መቀላቀል እንደማይፈልግና ከዚህ በኋላም ተመልሶ መጥቶ እንደማይጫወት ነው የተናገረው። ሊቨርፑል ፍላጎቱን እንግዲህ ዝም ብሎ አይተውም። የእሱን የአንድ የውድድር ዘመን ድንቅ ተጫዋች አይደለም፣ እሱ ጥራት ያለው ፕሪሚየር ሊግ ተጫዋች እንደሆነም ያምናሉ። ስምምነቱ በመጨረሻው ይፈጠር እንደሆነ በቀጣዮቹ ቀናት እንመለከተዋለን። በዚህ የዝውውር መስኮት ባይሆን እንኳን የአሌክዛንደር ኢሳክ ጥራት ያለው ተጫዋች ሁልጊዜም ለመግዛት የሚፈልግ እንግዲህ ክለብ ይኖራል ተብሎ ነው የሚታሰበው። እሱ ብቻ አንገቱን ዝቅ በማድረግ በሚገባ መሰልጠን፣ እድሎችን ሲያገኝ ጎሎችን ማስቆጠር ነበረበት። ነገር ግን ይህ ነገር ሳያደርገው ቀርቷል ብሏል ፖል ሜርሰን ጨምሮ ሲናገርና ይህንን ነገር በማድረጉ ደግሞ ጀግና የነበረው ተጫዋችን በኒውካስል ዩናይትድ ቤት አሁን እንደ መጥፎ ነገር እየተመለከቱት ይገኛሉ። ያንንም ነገር ያመጣው የራሱ ውሳኔ ነው ሲልም ጭምር ነው ፖል ሜርሰን የተናገረው። እስካሁን ድረስ ለኒውካስል በጣም አስከፊ የሆነ ዝውውር መስኮት ነው። ኢሳክ ከሄደ ደግሞ አስደንጋጭ የውድድር ዓመት ሊኖራቸው እንደሚችል ገምታለሁ ሲልም ነው የተናገረው። የማንቸስተር ዩናይትድ የክንፍ አጥቂ ጄደን ሳንቾ ስለ ወደፊቱ ዕጣ ፈንታው አስደንጋጭ ውሳኔን ማሳለፉን አንድ ዘገባ ገልጿል። በሌላ በኩል አንድ ታዋቂው የክለብ ፕሬዝዳንት ተጫዋቹን ለማስፈረም ያላቸውን ፍላጎት በይፋ አስታውቀዋል። ሳንቾ በ2021 ክረምት ከቦሩሲያ ዶርትመንድ በ73 ሚሊዮን ፓውንድ እንግዲህ ወደ ማንቸስተር ዩናይትድ ሲዘዋወር እንግዲህ ትልቅ ኮከብ ይሆናል ተብሎ ታቅዶ ነበር። የ25 ዓመቱ ተጫዋች በዶርትሙንድ ባሳለፋቸው 137 ጨዋታዎች 50 ጎሎችን አስቆጥሮ 57 ለጎል የሆኑ ኳሶችንም ማቀበል የቻለበት አጋጣሚ ነበር። በኦልድትራፎርድም ተመሳሳይ ነገር ይጠበቅበት ነበር። ሆኖም ግን ሳንቾ በማንቸስተር ዩናይትድ ትልቅ ተስፋ አስቆራጭ የውድድር ዓመታቶችን ያሳለፈው በ83 ጨዋታዎች 12 ጎሎችን ብቻ በማስቆጠር ስድስት ደግሞ ለጎል የሆኑ ኳሶችን በማቀበልም በፕሪሚየር ሊጉ ክለብ ውስጥ ተጽዕኖ መፍጠር እስካሁን ድረስ አልቻለም። የ25 ዓመቱ እንግሊዛዊ ተጫዋች ከቀድሞ አሰልጣኝ ኤሪክ ቴን ሃግ ጋር ተጋጭቶም ነበር። ወደ ቀድሞ ክለቡ ዶርትሙንድና ቸልሲም በውሰት ቢሄድም በሁለቱም ስኬታማ ግን መሆንን በድጋሚ አልቻለም። የሳንቾ ውልም ከማንቸስተር ዩናይትድ ጋር በዚህ የውድድር ዘመን መጨረሻ ላይ የሚያበቃ ሲሆን በአዲሱ አሰልጣኝ ሩበን አሞሪም እቅድ ውስጥም አይገኝም። ታማኝነቱ የተረጋገጠው ጋዜጠኛ ፋብሪዚዮ ሮማኖ በሐምሌ 4 እንግዲህ በኤክስ ገጹ ላይ እንደተናገረው ከሆነ እንግዲህ ጄደን ሳንቾ ማንቸስተር ዩናይትድን መልቀቅ እንደሚፈልግ ነው ያሳወቀው። ጄደን ሳንቾ እንግዲህ ዩቬንቱስ እና ዶርትሙንድ ከሳንቾ ጋር ስማቸው ቢጠቀስም የሳንቾ ሳምንታዊ ደሞዝ ግን እንቅፋት ሆኖባቸዋል። ጋዜጠኛ ግሬም ቤሊ እንደገለጸው ከሆነ ሳንቾ የሚፈልገውን ዝውውርም እንግዲህ ካላገኘ እስከ ጥር ድረስ ሳይጫወት ለመቀመጥም ፍቃደኛ መሆኑን ለማንቸስተር ዩናይትድ አሳውቋቸዋል ተብሏል። አሁን ላይ ግን ሮማዎች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው የሚያሳዩ መረጃዎች እየወጡ ነው። ቤይሊ ለዩናይትድ ኢንፎክስ እንዲህ ሲል የተናገረው ጄደን ሳንቾ የሚዘዋወረው በራሱ ውሳኔ እንደሆነ ግልጽ አድርጓል። ወደ ቸልሲ ለመቀላቀል ደሞዙን ለመቀነስ ፍቃደኛ አለመሆኑን አይተናል። ወደ ናፖሊም የመሄድ እድሉ በዚሁ ምክንያት አክሽፎታል። ዩቬንቱስ ተጫዋቹን ለማስፈረም ተቃርበናል ብለው ነበር። ኒኮ ጎንዛሌዝን ከሸጡ በኋላ ዝውውሩም ሊጠናቀቅ ይችላል። ነገር ግን ዩናይትዶች በውሰትም ሆነ በዘላቂነት ለዝውውሩ የሚፈልገውን ገንዘብ መክፈል ይኖርበታል። ከዚህ ደግሞ ጄደን ሳንቾ እያናገራቸው ያሉት ዶርትሙንዶች አሉ። ወደ ጀርመን ለመሄድ ቢፈልግም ዩናይትድ ገንዘብ ያስከፍላል። አሁን ባለበት ሁኔታ ሳንቾ የሚፈልገውን እንግዲህ ስምምነት ካገኘ እስከ ጥር ወይም ደግሞ ከዛም በላይ ደግሞ ሳይጫወት ለመቀመጥም ዝግጁ መሆኑን ጭምር ለዩናይትድ ባለስልጣናት አሳውቋቸዋል የሚል መረጃ እየወጣም ይገኛል። የሳንቾ አቋም ለማንቸስተር ዩናይትድ የጋራ ባለቤት ለሆኑት ሰር ጂም ራትክሊፍ ራስ ምታት መሆኑን ቀጥሏል። ለአጥቂው እንግዲህ አዲስ የመውጫ አማራጭ ይፈልጉለታል ተብሎ ነው እየታሰበ እንደሚገኝ ዘገባዎች የሚያሳዩት። የቤሽኪታሹ ፕሬዝዳንት ሰርደል አዲል ሳንቾን ከማንቸስተር ዩናይትድ ለማስፈረም እንደሚፈልጉ በይፋ ተናግረው እንደነበር እናስታውሳለን። የማንቸስተር ዩናይትድ የቀድሞ አሰልጣኝ ኦሌ ጉናር ሶልሻየር በአሁኑ ጊዜ የቤሽኪታሽ አሰልጣኝ ሲሆኑ የክለቡ ኮከብ ሳንቾን እንግዲህ በኦልትራፎርድ አሰልጥነውታል። የቤሽክታሽ ደጋፊዎች በሳንቾ የኢንስታግራም ገጽ ላይ ወደ ቤሽኪታሽ ና የሚሉ መልእክቶችን እያደረሱት ነው። የቤሽክታሽ ፕሬዝዳንት አድሊ ለቱርክ እንግዲህ ቱዴይ እንደተናገሩት ከሆነ ደጋፊዎች እንደሚፈልጉት ሁሉ እኔም ዋናው ነገር የእኛ ፍላጎት ብቻ ሳይሆን ተጫዋቹ ወደ ቱርክ መምጣት መፈለጉ ነው። በበጀታችንን እንግዲህ አዘጋጅተናል። እሱ ለመምጣት ብቻ የተቻለንን ሁሉ እናደርጋለን ያሉት። እንደ ጄደን ሳንቾ ያሉ ተጫዋቾች እንግዲህ ብዙውን ጊዜ በቻምፒየንስ ሊግ የሚጫወቱ ክለቦችን ይመርጣሉ። ይሆናል አይሆንም ለማለት ይከብዳል። የሚቻል ግን ከሆነ እናስፈርመዋለን ሲሉ ጭምር ነው እኚህ የቤሽክታሽ ፕሬዝደንት የተናገሩት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ ግን እጅጉን ከልብ አድርጌ አመሰግናለሁ። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።